እግሬን እንደምታዩት ነው። ሁሉ ሳመልጥ ነው ዛሬ እንደዚህ ሆንኩት፣ አሁን ምሽት ላይ ማለት ነው እና
መዝራና ፍየል የሚጠብቁት ምስኪኖች በጥይት እየተገደሉ ለምን ትሸሻለህ? ለምን ታመልጣ?
ያውላችሁ እንግዲህ በየቀኑ መያዙ እንደቀጠለ ነው። ከቤታቸው ሲወጡ እንደዚህ ጃይዝ ሆነው ነው የሚወጡት። አዲስ ሰው ለመያዝ ከ200,000 በላይ የሚሆኑ ኢትዮጵያኖችን ለመያዝ ቆርጠው ተንስተዋል።
ለሁለት ነው የምንበላ። ወላሂ ለዚህም ለሁለት እቺ ለሁለት ስንበላ እስኪ ምን ትላለህ?
ወገኔ ትሰማኛለህ አይደል? እችን ነገር share አድርጉልን ወገኖች።
መናቅ ንቀት አፉን በሁለት ጨርቅ ሸብቦ እጁን ጓንቱ አድርጎ እስር ቤት ውስጥ ገባ።
ስለዚህ በየቀኑ አዳዲስ ሰው እየገቡ ነው። እንዳልኳችሁ እንግዲህ ብዙ ሰዎችን ለመያዝ ነው እነሱ ቃል የገቡት። ምንም ሀበሻ የሚያስቀሩ አይመስልም። ስለዚህ እንግዲህ እኛ መጮህ ያለብን ወገን።
ሰላም ኢትዮጵያኖች፣ ዛሬ በጣም ነው የከፋኝ። የተሰማኝን ስሜት ላካፍላችሁ።
يا أخوتي الأخوان، لو تخافوا ربنا بالله عليكم ساعدونا دولة.
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልኝ ሰላም ናችሁ? እንግዲህ እኛ ወገኖቻችን ከቤተሰቦቻቸው ጋር ተገናኝተው እስተምናይ ድረስ ምንም ተስፋ አንቆርጥም። ወደ ኋላ ማለት የለም። ዛሬም ነገም እንጮሃለን፣ ድምፅ እንሆናለን። ዝም አንበል ሁላችሁም ማለት ነው። እና አሁን ትናንትና ይገባሉ በአንድ ሳምንት ውስጥ ይጫናሉ ስለተባለ ሁላችሁም ወደ ሌላ ዞራችኋል። አትዞሩ፣ የምሬ ነው የምላችሁ። እሳቸው መጫን ሲጀምሩ ሁሉም ከቤተሰቦቻቸው ጋር ሲገናኙ የዛ ለሌላው ስራ እንደርሳለን። ስንት የምንጫወተው ጨዋታ አለ ማለት ነው። አሁን ግን የወንድሞቻችን በየቀኑ ቤተሰበራውም ሁሉም እንደቀጠለ ነውና ምን ሌላ ነገር ታወራላችሁ? ስለዚህ ምንም አይነት እስከ ዛሬ ጨፍረናል፣ ምን ብለናል፣ ሌላ ነገር አውርተናል፣ ስለ ሰውን ፈትፍተናል። እስቲ ዝም ብለን እች ወር እንኳን ስለዚህ ነገር ፈትፍተን ድምፅ የምንሆን ከሆነ ዓለምን ራሱ ማናወጥ እንችላለን። በቲክቶክም በዩቱብም ማለት ነው።
አለይኩም ወረህመቱላሂ ወበረካቱ። እግሬን እንደምታዩት ነው። ሁሉ ሳመልጥ ነው ዛሬ እንደዚህ ሆንኩት፣ አሁን ምሽት ላይ ማለት ነው። እና ሁላችሁም ራሳችሁን ጠብቁ። ከምር ዛሬ እኔ በቃ ፈጣሪ ነው ያወጣኝ፣ አልሐምዱሊላህ ማለት ነው። Ground ውስጥ ገብቼ ነው ያመለጥኳቸው እና በጣም እግሬ ሁሉ ደምቷል እንደምታዩት፣ በጣም አስቸጋሪ ነው ጊዜው እና እናንተ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ከምር የዛሬውን ፈጣሪ ነው ያወጣኝ።
ለሁለት ነው የምንበላ። ወላሂ ለዚህም ለሁለት እቺ ለሁለት ስንበላ እስኪ ምን ትላላችሁ? እኛ እኮ በህይወታችን ሞተናል። በቃ የሞትን ሰው ነን። በህይወቱ የሞተ ማለት ሳዑዲ አረቢያ እስር ቤት ያለው ሰው ነው። Nu jechuun nama jiruudhaan du'e jechuun jiruudhaan du'ee jira. Addunyaa kana irratti namni jiruudhaan du'e jechuun nuyi dhumnee jira. Jiru ilma namaa hin qabnu. Nama adda taanee jira.
ወገኔ ትሰማኛለህ አይደል? እችን ነገር share አድርጉልን ወገኖቼ። ይሄንን ነገር ለመንግስት አድርሱልን። እኛ የምንለቀውን ቪዲዮ ውጭ ያላችሁ ህዝቦች share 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 አድርጉልን። Share ለመንግስት አድርሱልን። ወገኖች እያለቁ ነው ያሉት። ወገኔ ለወገን ደራሽ ወገን ነው። ለእኛ ድረሱልን።
ኤምባሲ ኤምባሲ የምትሉ ሰዎች፣ ኤምባሲ የት ገባ የምትሉ ሰዎች፣ አንድ ስለ ኤምባሲ የገጠመኝ ገጠመኝ ልንገራችሁ። አንድ ሪያድ ላይ እንደዚሁ ታስሬ እስር ቤት ገብተን ሹሜሲ ላይ በጣም ሙቀየፉ ሞቀንና በጣም በቃ ሙከየፉ ጋጋታ በቃ ዝም ብለን የምግብ አድማ አደረገንና ኤምባሲያችን ይምጣል። ከዛ ኤምባሲው ተጠርቶ ሲመጣ ኤምባሲያችሁ መጣ መጣ ተባል። በቃ በደስታ ተፈክተን ቆመን ጠበቅ ነው። ስንመጣ እሱ ግን እኛን የመናቅ ንቀት አፉን በሁለት ጨርቅ ሸብቦ እጁን ጓንቱ አድርጎ እስር ቤት ውስጥ ገባ። ከዛ ጎም ብለን ስንቆምና ስናንጨበጭብለት እዛው ተረጋጉ፣ እዛው ቁሙ፣ እዛው ቁሙ አለን። ከዛ በእውነት ተቆጥተን ውጣ አልነው። ከዛ የሹሜሲው አለቃ አረብ ከዛ መጣ። ወላሂ ለአዚም እላችኋለሁ ሲመጣ ኢጋሉን አድርጓል፣ መነጠር አድርጓል። አሰላሙ አለይኩም ያ ጀማዓ አለን። ወአለይኩም አሰላም ስንለው ለክብራችን ይሄንን መነጠር አድርጎ አውጥቶ እኪሱ ውስጥ አደረገ። ከዛ ምን ትፈልጋችኋል?
አንቺ፣ እኔ፣ አንተ፣ እሷ ሳንባባል እስቲ ሁላችሁም የምር አሁን ባለው ሳውዲ ችግር ላይ በራሳችሁ መንገድ ከፍላችሁ ራሱ ወረቀት አውጥታችሁ ግቡ ብትባሉ አትገቡ? የምር እኔ አንደኛ ቁጥር ነኝ ማለት ነው። እስር ቤት ገብቼ በሽተኛ ሆኜ፣ እስር ቤት ውስጥ ገብታችሁ አንደኛ ሰውነታችሁ ይቀንሳል፣ ሁለተኛ ብዙ ነገሮች ነው የምትሆኑት፣ በሽተኛ ትሆናላችሁ። የምሬ ነው የምላችሁ። አገራችሁ ራሱ ታክማችሁ አትጨርሱ። የሆነ ጓደኛዬ ከዚህ ሀገር ገብቶ ስንት ብር ነው የጨረሰው? ሰውነቱ አሳስያ ወጥቶበት እስካሁን ኢትዮጵያ ያሳክከዋል፣ ያመዋል። እዚህ ሀገር ብዙ ወር ቆይቶ ታሞ ገብቶ ማለት ነው። እና በሽታ ማድረግ ነው። እና እስር ቤት ውስጥ ከምንቆይ የራሳችንን መንገድ አድርገውልን ከፍላችሁ ግቡ ቢሉ ራሱ ከፍለን እንገባለን። የምር ዝም አትበሉ። ድምፅ ሆነን መንገድ ይበጅልን። እዛም ያሉት ይግቡ፣ ውጭም ያሉት የመግቢያ ሾርጣዎቹ እንይዛለን ብለዋል፣ አንለቅም ብለዋል። እኛ ደግሞ እንድንገባ መንገድ ይደረግልን፣ ወረቀት ቆርጠን እንድንገባ። እኔ እንደዛ ነው የምለው። እናንተስ?
يا أخوتي الأخوان، لو تخافوا ربنا بالله عليكم ساعدونا دولة العرب. يا أخواتي دولة المسلمين، بالله عليكم كلمونا محمد بن سلمان. احنا جاي من سعودية نشتغل أول من استراحة ولا غنم ولا جبل بالصحراء ولا بارد ولا حرارة، نشتغل أمانك في أي شيء، لكن الحين مصيبة، ما نقدر نجلس هنا عشان وقت الحرارة. هو نطلع من جبل، هو يشوف الشرطة يسوي مسدس، نحن نخاف الشرطة نروح نشدنا، بعدين هو يشوف الشرطة يسوي مسدس يضربنا. نحن في هنش هنا موجود هنش جبل هذا في، نحن ما نقدر نجلس ولا مويه ولا شراب. نحن ما نبغى نجلس السعودية، نحن نرجع من بلدنا عشان هذا بلدنا عندنا بلد. أنا في بزورة، أنا في أخونا، أنا في عمونا، أنا في أبونا، كل شيء موجودنا. أنا إنسان سمسم أنتم، أنا إنسان سمسم أنتم، ما تفكروا هذه. بالله عليكم ساعدونا، رجعونا من بسلامة من بلدنا، ما نبقى نشتغل من سعودية، عشان أنا نشتغل سعودية بعدين ما حصل كريه زيادة، هو يضربونا يشوفونا يقولوا أنت حبشي، يقولوا أنت حبشي، يقولوا أنت حبشي. لا حول ولا، إن شاء الله بكرة تموت ما تقول أنت حبشي ولا سعودي ولا أجنبي، ما في كلام هادي. إن شاء الله كلكم يقولوا كلام واحد، إن شاء الله يحسبوكم بعدين وآخر ومنكر. بعدين تكلم أنت تقول أنا حبشي، أنا جنسية، أنا سعودي، أنا مدري إيش، أنت ما في كلام. بعدين إن شاء الله تحصل يوم القيامة من قبر تحت بكرة تحصلوا حسابكم. الحين نحن تساعدونا نبقى نرجع من بلدنا، ما نبقى نشتغل السعودية. حبشي كلكم ما يبقوا يشتغلوا السعودية عشان يجيب السعودية مصيبة زيادة من الحبشة. هو يضربوا يشوفوا ما يحبوا إنسان. نحن نشتغل واحد سنة، بعدين يعدونوا شهرين هو يقولوا كنقلع، بعدين ما نكلم أي شيء، ما نروح محكمة، ما نروح، ما نكلم الشرطة، بس نحن نقول إن شاء الله يشوف ربنا. نحن كلام هادي بس، نحن نقول إن شاء الله يشوف ربنا بكرة تحاسبوا يوم القيامة. نحن برضو كلام أنا زي كده، ما نكلم شيء، ما نكلم الشرطة ولا محكمة، ما نقدر نمشي عشان هذا السبب ما عندي إقامة. أنتوا تشوفوا إقامة، أنتم ما تحبوا، أنتم ما تحبوا إنسان المسلمين، أنتم ما تخافوا ربنا، أنتم ما تخافوا ربنا، أنتم تخافوا معك هذا إقامة بس. إن شاء الله تحسبوا حسابكم كلكم، إن شاء الله تحسبوا يوم القيامة. أنا شغال مع السعودية واحد سنة، بعدين عديني شهرين، الحين هذا سنتين. أنا أروح هناك مكان تاني يحصل يومية، أنا أحصل هناك غنم اشتغل، أنا أحصل هناك استراحة اشتغل، أنا اشتري هناك روح أحصل كوريك طريق سواء قنيدر اشتغل.
ሰላም ኢትዮጵያኖች፣ ዛሬ በጣም ነው የከፋኝ። የተሰማኝን ስሜት ላካፍላችሁ። ዛሬ ወላሂ ቁርሴም አልበላሁም፣ ምሳዬም አልበላሁም። በሾርጣ ምክንያት ሪያድ አልከርጅ ነውና ያለሁት። ዛሬ ሾርጣ ይገባል ተብሎ ውጭ ላይ ነው የወጣሁት። ዝም ብዬ ሜዲያ ላይ ድንጋይ የለ ምን የለ። አሁን ወደ ቤቴ እየተመለስኩ ነው መቅረጽ ያዝኩላችሁ። እዛ አይደለም በወዲያ ነው። ድንጋይ የለ ዛፍ የለ። ወላሂ ከጧት እስከ ማታ ፀሐይ ሲደበድበኝ ነው ያለው። እቤት አልገባ ሾርጦቹ ቤቱን እየፈተሹት ነው ሁሉንም ማለት ነው። አንዳንዱ ምስኪን ምስኪን አረብ የሆነው አሚሉን ወደ ቤት ወስዷል፣ ወደ ራሱ ቤት። አረቡ ለራሱ ነው እዚህ ለግመሎቹ በርሲም መስጠት ያዙትና ሲ አይደለም። እኔ ዛሬ ወላሂ ለአዚም እስልምናዬን ራሱ እኔ የተጠራጠርኩበት ቀን ነው። እኔ ይሄ የረሱል አገር እኔ አልሐምዱሊላህ ቁርአንም ኪታብም ቀርቻለሁ። ግን የረሱል አገር በቁርአን በኪታብ ቀርተዋል እንጂ ተግባር ላይ የሌሉ በእስልምና ግንባር ቀደም ይታወቃል ሳዑዲ አረቢያ። እንዲያው ምንም ተግባር ላይ የሌሉ በቻይና እና በእስራኤል በአውሮፓ ያለው ስደተኛ ዝንቡ እሺ ሳይባል ነው ሰላም የሚኖረው ማለት ነው። እኔ ክርስቲያን አይደለሁም፣ እኔ ክርስቲያን ዘመድም የለኝም። ግን ይሁንና እንዲያው ሳዑዲ አረቢያዎች እንዲያው 30 ጁዝ ቁርአንና ኪታብን እንዲያው የውሸት ዘግበው ነው እንዴ፣ የውሸት ታሪክ ነው እንዴ በዓለም ላይ እንዲያው ያሰራጩት ነው አልኩት። እኔ ወላሂ ለአዚም ዛሬ በጣም ተናድጄ ነው ወላሂ ከጠዋት እስከ ማታ ፀሐይ ሲደበድበኝ ነው ያለው ማለት ነው። ቁርሴን ሳልበላ ምሳዬን ሳልበላ ሲያደለም እንዲያው በተግባር ላይ የሉም እሳቸው። እንዲያው ይሄ ቁርአንና ኪታብን እንዲያው ፈጣሪ ያላለው እንዲያው በዓለም ላይ ያሰራጩት እንዲያው የውሸት እንትን ነው እንዴ ነው ያልኩት። ወላሂ ነው የምላችሁ እኔ እንዲያው እኔ መቼም ቶብት ኢለላህ እንዲያው መለሳለሁ እንጂ እኔ ዛሬ በጣም ነው የከፈርኩት። እንዲያው በጣም ከፍር ያለው ወላሂ ዛሬ ነው የምላችሁ። መቼም እቶብታለሁ እንጂ እኔ ዛሬ አልቅሼ ነው ይሄንን ያልኩት ማለት ነው። በእስራኤልና በአሜሪካን በአውሮፓ ውስጥ በቻይና ውስጥ ካፊር ናቸው፣ ክርስቲያን ናቸው። ዝንባቸው አይነካም፣ መብታቸው ይነካል። በሳውዲ አረቢያ ግን በእስልምና ግንባር ቀደም በመሆናቸው እኔ የሚሰሩት ስራ እኔ ተግባር ላይ እኔ ሐዲሱ የሚለው ቁርአንም የሚለው ህዝቡ ተግባር ላይ የሉም። እንዲያው ምን ነው የውሸት ዘግበው ነው እንዲህ የሰጡን ነው ያልኩት። ወላሂ ለአዚም ዛሬ ከፍር ያለው ግን እቶብታለሁ እ 3 ቀን እጦማለሁ እንጂ ያላልኩት ነገር ዛሬ የለኝም። ለምን የሞቀ
ክብራትና ክብራን ጓደኞቻችን፣ በሳውዲ አረቢያ ግዛት ውስጥ የምትገኙትን ኢትዮጵያውያንን በማስመልከት ከጂዛን አንስቶ ከሚስ ምሽት ጧይፍንንና ሪያድን ደማምን ባጠቃለለ መልኩ በዘንድሮ ዕለት የወረደብንን በላ አፋር፣ ሶማሌ፣ ኦሮሞ፣ ትግሬ፣ ስልጤ ሳይል ዘንድሮ ድፍን ኢትዮጵያውያንን በእስር ቤት እንዲሰቃዩና ብሎም ወንድምና እህቶቻችን በበረሃ መዝራአና ፍየል የሚጠብቁት ምስኪኖች በጥይት እየተገደሉ ለምን ትሸሻለህ፣ ለምን ታመልጣለህ፣ አንተ አረቂ ሰራተኛ ነህ እየተባሉ ለመገደልና ለስቆቃ ያበቁን አረቂና ሐሺሽ እየሰሩ በተለያየ አካባቢ ላይ የስዑድን ወጣቶችን በዝሙትና በብልግና እያሰማሩ የሳዑዲ አረቢያ ትልቁ መንግስት መሐመድ ቢን ሰልማን የማይፈቅዱትንና የአገሪቱ ግዛት የማይፈቅዱትን እነሱ እያከታተሉ በዚህ መልኩ እየተሰማሩ በሽርሙጥናና አረቂና ሐሺሽ በመስራት የታወቁ ኢትዮጵያ ውስጥ ባለጌ ቆሻሻ ሰዎች እንዳሉ አትዘንጉ። ታዲያ እነኚህ ሰዎች ቤት አካባቢ ነው ካላችሁ ከትግራይ መቀላ፣ አዲግራት፣ ዋጅራትና ራያ፣ አላማጣ፣ ሮቢት፣ ጎብዬ በዚህ ውስጥ የሚገኙ ባለጌ ሰዎች ቆሻሻ መሆናቸው ታውቋል። ምክንያቱም እነኚህ ሰዎች የሚተዳደሩት አረቂና ሐሺሽ በመስራት ብቻ እንደሆነ ሁላችሁም የማታውቁ ልታውቁ ይገባል። የድፍን ኢትዮጵያዊ ስማችን የተበላሸውና የንቆሸሸው የተዋረድነው ለእስር ቤት የተደረግነውና በየጫካው ላይ ወንድምና እህቶቻችን እየተገደሉ ላለው የዚህ ሁሉ ህይወት ኃላፊነትን የፈጸሙት ራያና ትግራይ አካባቢ ላይ ያሉት ባለጌ ሰዎች መሆናቸው ታውቋል። ታዲያ እነኝህን ሰዎች ዛሬ እኛ ካልገሰጽናቸው፣ ተው ካላልናቸው፣ እምቢ ካሉና አሳልፈን ልንሰጣቸው ይገባል። እንደምታውቁትም ከነኝህ ሰዎች በተለያየ አካባቢ ላይ በሐሺሽና ባረቂ ላይ የሚያዙትን ልብ ብላችሁ አይታችሁ ከሆነ ከልባቸው ከደረታቸው ላይ መስቀል ተሸክመው የሚኖሩ ለመስቀላቸው ክብር የሌላቸው ካፊር መሲህ ክርስቲያኖች መሆናቸው ታውቋል። ታዲያ እነኝህ ሰዎች ዛሬም ነገም ለህይወታችን ኃላፊነታችንን ሊወስዱ ይገባል። ከትግራይና ራያ ድረስ ያላችሁት አረቂና ሐሺሽ በመስራት የኢትዮጵያ ድፍን ስሟ እንዲቋሸሽ በእስር ቤት እንዲሰቃዩ እንድንገደል ያደረጋችሁን ራሳችሁ መሆናችሁ ልታውቁ ይገባል። አዎ share በማድረግ ሁላችሁም እንዳትዘነጉ። ልባችሁ ነጻነትና ማንነታችሁን ሰርታችሁ በስራችሁ የምትኮሩ ካላችሁ እውነተኛ ቃልን ተናግራችሁ ከመሸባችሁ ማደራችሁን አትዘንጉ። ምክንያቱም ኢትዮጵያ ስሟ የተቋሸሸው በሌብነት የሚታወቀው ከራያና ትግራይ አካባቢ ላይ አንስቶ ራስ በራሳቸው እየተገዳደሉ አረቂና ሐሺሽ በመስራት ሴቶቻቸው በሽርሙጥና በመሰማራት ብሎም ሴቶቹ ሽጉጥና ጥይት እየያዙ በአካባቢ ላይ ንግድን እየተሰማሩ እነኚህ ሰዎች አገሪቱ ሕጓ የማትፈቅደውን እየፈጸሙ የድፍን ኢትዮጵያውያን ምስኪን እህትን ወንድሞቻችን ለበደል አብቅቷል። አዎ ታዲያ እነኝህን ሰዎች ዛሬም ነገም እውነተኛ ነኝ እኔ ትክክለኛ ሰው ነኝ ካልክ ዛሬም አሳልፈ ልትሰጥ ይገባል። እኔ ወደ ኋላ እንደማልል ቃሌን አላጥፍም። ምክንያቱም በእነኚህ ሰዎች የተነሳ የድፍን ኢትዮጵያ ስሟ ሲንቋሸሽ አልወድም። ባለጌ ሰዎች ቆሻሻ ናቸው። ስለዚህ ዛሬም ነገም ልትጠነቀቁ ይገባል።
ስለዚህ ምርጦች የዛሬው ቪዲዮ ይህን ይመስል ነበርና እንግዲህ ሁሉንም አስቀምጬላችኋለሁ። የግጥሙንም በአረበኛ የሚናገሩትንም ጣጥሰው ሰባብረው የሚያወሩትን ሁላ ነው ያቀናበርኩላችሁ። በጣም ደስ የሚል ቆይታ ነበርና ስለዚህ በዚህ መልኩ በቀን እንኳን አንድ ቪዲዮ ስለ እስር ቤቶቹ እንዳታቆሙ። ተግባባን። በቀን እኔ ይጫናሉ ይጫናሉ ስለተባልኩኝ አላምናችሁም። የምሬ ነው፣ አላምንም። እኔ ማምነው ተጭነው ወንድሞቼ ከእስር ቤት ውስጥ ወጥተው ኢትዮጵያ እየገቡ እያየሁኝ የዛን ሴቱ ሁላ ጥርግ ብሎ ወጥቶ አንድ ሰው አየር ላይ ሳይጫን የምን ተስፋ መቁረጥ የምን ዝም ማለት ይደረጋል ነው እንጂ የተባለው ወይ ሰበራ ቆሟል እንዴ? በየቀኑ ከ200,000 በላይ ኢትዮጵያኖችን እኮ ለመያዝ ነው። ከ200,000 በላይ 200 ኢትዮጵያኖችን ማለት እንግዲህ ጠራርገው ጨረሱ ማለት ነው። ምን አለን? የለንም እኮ እያለን አለን እንባላለን። እነዚህን ሁላ ለመያዝ ቃል ገብተዋል አሉ። አንድ ሰው አናስቀርም ብለው ይሄ ሁላ እስተሚያዝ አያቆሙም። እንግዲህ እስተ አረፋ ይሁን እስተ መቼ ይሁን ስትወር እንደሆነ ብቻ አናውቅም። ምንም መቀመጫ የለም። መፈተሽ፣ መስበር፣ መፈተሽ፣ መያዝ፣ ማሳደድ ነው ስራቸው። በቃ በጣም ቆርጠው ተንስተውብናል ዘንድሮ ማለት ነው። እኛ ፈጣሪ ያውጣን፣ የምሬ ነው። ስለዚህ እኛ ደግሞ አሳደው ምን ብለው እስር ቤት ውስጥ በሽተኛ ከሚያረጉንና ከሚጎዱን በስነ ስርዓቱ ኤምባሲዎቻችን ሆነ የሀገራችን መንግስት ስነ ስርዓት አድርጎ አሁን እንዳለው ያልታሰረ ሰው በራሱ መንገድ ከፍሎም ይሁን በሆነ መንገድ ወረቀት ቆርጦ እስር ቤት ሳይታሰር ወደ ሀገሩ በስነ ስርዓት የሚገባበትን መንገድ ያውጡልን። ዛሬም ነገም እሱን ነው የምላችሁ። አዎ እኛ የምንፈልገው እንደዛ ነው። ስለዚህ እንደዚህ አይነት ጠሪ ከተመቻቸልን እኛ ጥሩ ሆነን ህይወታችን ይቀጥላል ማለት ነው። አባቴ እስር ቤት ሳትገቡ ኢትዮጵያችሁ በሰላም ሰውነታችሁ ሳይቀየር ሳይጎዳ ሳትራቡ በደህና ወደ ሀገራችሁ ትገባላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። የዛሬው ቪዲዮ ይህን ይመስል ነበር። አብራችሁኝ ቆይታችሁን ምን ልበላችሁ፣ like አድርጉ፣ subscribe አድርጉ።